ሰላም ክቡራትና ክቡራን ተመልካቾቻችን፣ በዛሬው የወቅታዊ ዝግጅታችን የሃይማኖት ተቋማት በኢትዮጵያ አንድነትና ሰላም እንዲሁም አብሮነት ላይ ያላቸው አስተዋጽኦ በሚል ርዕሰ ጉዳይ ትኩረት በማድረግ እንወያያለን። ለዚህ ውይይት እንግዶችን ጋብዘናል። በቅድሚያም እንግዶቼን አስተዋውቃለሁ። እንግዶቼም መምህር ኃይሉ ጉተታ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ሼህ አብዱልሐሚድ አህመድ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም ሐዋርያ ዮሐንስ ግርማ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ናቸው። ክቡራን እንግዶቼ ለጉዳዩ ትኩረት በመስጠት ለተመልካቾቻችን ይሆናል ይጠቅማል የምትሉትን ሀሳብ ለማጋራት እዚህ ስለተገኛችሁ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። ወደ መጀመሪያው ጥያቄ ልግባ። በአገር አንድነት፣ ሰላም እንዲሁም አብሮነት ላይ የሃይማኖት ተቋማት ሚና እንዴት ይገለጻል?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እቺ ኢትዮጵያ የምትባለዋ ሀገራችን ሰማያዊ እምነቶችን የአብርሃም እምነቶችን የተቀበለችና አሁንም እያስተናገደች ያለች ሀገር ናት። ሰባቱ ቤተ እምነት ተቀራርበው አንድ ላይ እጅ ለእጅ ተያይዘው አገር እያሳደጉ ነው ያሉት። ተምሳሌት ሆነው ለወጣቱ፣ ለትልቁም፣ ለትንሹም፣ ለሴቱም፣ ለወንዱም ትምህርት እየሰጡ ያሉባት ሀገር እቺ ኢትዮጵያ ናት። የእነዚህን እምነት ተከታዮች መጽሐፍና ቀኖናቸውን ታሪካቸውን ደግሞ በደንብ በማንበብ ጠቅላይ ሚኒስትሩ በየበዓሉ እንኳን አደረሳችሁ የሚል መልእክት የሚያስተላልፉ መንግስት በሀገራችን ላይ በአሁን ሰዓት ስለሚገኝ ይሄም ትልቅ ተስፋ ይሰጠኛል፣ እጅግ እንድኮራ ያደርገኛል። እንግዲህ ከቤተ ክርስቲያን ቄሱ ጠዋት ጠዋት ዳዊት በሚደግምበት ሰዓት ከእንቅልፌ ነቃው የሚል ሙስሊም አለ። የቤተ ክርስቲያን ደወል ሰምቼ ነው ከእንቅልፌ የነቃሁት የሚል የእስልምና ተከታዮች አሉ። እንደዚሁም ሼኪው ሌሊት አዛን በሚልበት ሰዓት አላሁ አክበር በሚል ከእንቅልፌ ነቃው፣ ወደ ስራ መስክ ሄድኩኝ፣ ሾፌር ወደ ሾፌሩ እንዲህ የሚሉ ደግሞ አሉ፣ ክርስቲያን ሆነው ማለት ነው። በእንደዚህ አይነት ሀገር ውስጥ ነው እኛ የምንገኘው ማለት ነው። የባስ ሾፌር ጠዋት ህዝቡን ይዞ ጉዞ በሚያደርግበት ሰዓት የመዝሙር ካሴት የሚከፈትበት ሀገር ነው። ሙስሊሙም ክርስቲያኑም ይሄ ኦርቶዶክስ ይሆናል መዝሙር ከፍተዋል፣ በጉዟችንን በሰላም ጀምረን እንድንጨርስ በሚል ብሎ የሚወስድ ነው። መንዙማ የሚከፍት ሾፌር ከሆነ ደግሞ ይሄ የእምነት ተከታዩ ሙስሊም ነው። ስለዚህ በሰላም ጉዟችንን እንድንጀምርና እንድንጨርስ ለማድረግ ነው ብለን የምንማርበት ሀገር ውስጥ ነው ያለነው ማለት ነው።
በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰባቱ አጽዋማት አንዱን የፍልሰታን ጾም የጀመረበት ስለሆነ እንኳን አደረሳችሁ ማለት እፈልጋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰላምና በአብሮነት ረገድ እንደ ሃይማኖት ትልቅ ሚና አላት። ምክንያቱም ከመሰረቱ ነው የምትጀምረው። ሃይማኖት ሰላምን፣ ሃይማኖት አብሮነትን እንዲሰብክ ለሰው ልጆች እምነት ተሰጥቷል። ይሄን እምነት ነው ይዛ የምትጓዘው። በአዲስ ኪዳንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ይሄንን ነው ያጸናው። በዚህ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ለኢትዮጵያ ብቻ አይደለም፣ በጸሎት ስርዓቷ ላይ በመጀመሪያ ደረጃ ከላይ ነው የምትጀምረው። ለሃይማኖት መሪዎች ትጸልያለች፣ ለሃይማኖት ተከታዮች ትጸልያለች፣ በየደረጃዎቻቸው ለሀገር መሪዎች ትጸልያለች፣ ለሀገር ትጸልያለች። ምድር ለሚያበቅለው አብቅሎ ለሰው ልጆች ለሚሰጠው አዝሪት ትጸልያለች። ከዛ አንስታ ለሀገር ትጸልያለች። ታልፍና ለዓለም ሰላም ትጸልያለች። በዓለም ውስጥ ለሚኖሩት ሁሉ ትጸልያለች። ወንድሞቻችን ከአረብ ሀገራት እንኳ እዛ አብሲኒያ የምትባል ሀገር ሂዱ ተብሎ ሲላኩ በአብሮነት መኖር የሚችሉ ማህበረሰብ መኖሩን ስለተረዱ ነው። እጅ ዘርግቶ መቀበል የሚችሉ ሕዝብ መሆናቸውን ስለተረዱ ነው። ያን ያደረገው ግን በሃይማኖት ውስጥ የሚኖሩ በመሆናቸው ነው። ሰላምን ስትሰብክ ለይታ አትሰብክም። ምክንያቱም ሃይማኖት ዘር የለውም። ሃይማኖት የሁሉም ነው። በምድር ላይ ላሉት ሁሉ ነው ሃይማኖት።
ስለዚህ ከዚህ አኳያ የተነሳ በሰላምም በአብሮነትም ትልቅ ገጽታ፣ ትልቅ ስራ ሰርታ ያለፈች ቤተ ክርስቲያን ናት።
እንደኛ አስተምሮ ፈጣሪ አምላክ ሕይወትን ሲቀምር በዋናነት ከፈንጠዝያ ይልቅ፣ ከተድላ ይልቅ፣ ከደስታ ይልቅ እግዚአብሔር ሕይወትን የቀመረው ለኃላፊነት እንደሆነ፣ ዋና መሰረቱ ኃላፊነት እንደሆነ፣ responsibility እንደሆነ መጽሐፍ ቅዱሳችን ያስተምራል። ሰው አምላኩን መውደድ አለበት። አምላኩን መውደዱን ደግሞ የሚገልጠው በቃል ብቻ አይደለም። ፈጣሪ እወድሃለሁ ብሎ የሚገልጠው ሕግጋቱን በመጠበቅ ነው፣ ወንጌል እንደሚያስተምረው ከሆነ። ስለዚህ በዚያ ሕግጋት መሰረት የሚመራ መሆን አለበት ሕይወት ማለት ነው። ካልሆነ ሀዲዱን የለቀቀ ባቡር ነው የሚሆነው። ይሄ ደግሞ አደጋ በራሱም ላይ፣ በባቡሩም ላይ አደጋ፣ በተሳፋሪዎችም ላይ አደጋ ነው የሚያስከትለው። ሁለተኛ ደግሞ በጎናዊ አንዳችን ለሌላችን ኃላፊነት እንዲኖረን ነው እግዚአብሔር የፈጠረን ማለት ነው። እኔ ለወንድሜ ለእህቴ የሚናገረው ቋንቋ ምንም ይሁን፣ ተወልዶ ያደገበት ብሔር ምንም ይሁን፣ ሰው በእግዚአብሔር አምሳል ስለተፈጠረና የሕይወት ምንጭ እግዚአብሔር ስለሆነ ብቻ፣ ሕይወት ክቡር ስለሆነ ብቻ፣ ሰው ሰው ስለሆነ ብቻ አንዱ ሌላውን አክብሮ እንዲኖር ነው እግዚአብሔር በቃሉ ላይ ያስተማረን ማለት ነው። ደጉ ሰምራዊ በሚለው የወንጌል ትርክት ላይ ስንመለከት ክርስቶስ ኢየሱስ ባልንጀራ ያለው የኔን እርዳታ የሚፈልግ፣ አንድ መንገድ ላይ ወድቆ ዱርዬዎች ደብድበውት ጥለውት የተገኘን፣ በሞትና በሕይወት መካከል ያለን ሰውዬ፣ የኔን እርዳታ የሚጠይቀውን ሰውዬ ነው። ሃይማኖቱ ምን እንደሆነ አይታወቅም፣ ወይም ደግሞ ከየትኛው ዘር ወገን እንደሆነ ባታቅ ማለት ነው። ስለዚህ ባልንጀራ ማለት ቸርነት ልታደርግለት የምትፈቅደው ሰው ሁሉ ነው። ብዙ መኪኖች ባሉበት ከተማ ላይ አንተ ብቻህን ጎዳናውን ሞልተህ እንደምትነዳ አስበህ መንዳትና በቀኝ በግራ ከፊት ከኋላ ሌሎች መኪኖች እንዳሉ ታሳቢ አድርገህ መኪናህን ማሽከርከር ውጤቱ እኩል አይመጣም ማለት ነው። በዙሪያችን ላለ ተፈጥሮ ራሱ ኃላፊነት አለብን። ደኖቻችንን መንጥረን የዱር አራዊቶቻችንን ለስደት ዳርገን ካበቃን በኋላ የሰራነው ስራ መልሶ እኛንም ይመነጥረናል። ድርቅና ረሃብ ማለት ነው። ቀጥሎ እኛንን የምንሰደደው ማለት ነው። ስለዚህ እግዚአብሔር ለራሱ ለፈጣሪ፣ እርስ በእርሳችን፣ በዙሪያችን ላለ ተፈጥሮ ኃላፊነት ተሰምቶን እንድንኖር ነው ሕይወትን የቀመረውና በዚህ እሳቤ እንድንኖር ነው ከዚህ አውድ ጋር እግዚአብሔር እንደሚያስተምረን መናገር የምፈልገው።
ኢትዮጵያውያን ለዘመናት ያዳበሯቸው የአብሮነት እሴቶች አሉ። በእነዚህ እሴቶች ግንባታ ላይ የሃይማኖት ተቋማት ሚና እንዴት ነው የሚገለጸው?
ከመጽሐፍ ቅዱስ አስተምሮ በምንረዳበት ጊዜ አዳም ለእያንዳንዱ ፍጥረት ስም እንደሰጠ ከእያንዳንዱ ፍጥረት ጋር ይኖር ነበረ። ይሄ አብሮነት ነው። አይደለም ከሰዎች ልጆች ጋራ፣ ከአራዊት ጋራ አብሮነት ነበረው የሰው ልጅ። ስለዚህ በአብሮነት ረገድ ሃይማኖት ከፖለቲካ theory ዎች፣ ከፍልስፍና theory ዎች፣ ከሳይንስ theory ዎች ይቀርባል። እግዚአብሔር በኃጢአት ምክንያት በንፍር ውሃ ምድርን ባጠፋ ጊዜ በመርከብ ውስጥ እኮ እነዛ ነፍሳት ነበሩ። አብሮነትን ነው ያስተማረው። በአብሮነት ረገድ የሃይማኖት ተቋማት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን even ከአባቶቻችን እንኳ ስንሰማ በዓላት በሚያዘጋጁበት ጊዜ እኮ ወይም ሰርግ በሚደግሱበት ጊዜ ሁለቱንም ነው የሚጠሩት። ከሙስሊም ወገኖች ይጠራሉ፣ ከክርስቲያን ወገኖች ይጠራሉ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ቤተ ክርስቲያን ለሁሉም ክፍት ናት ይላል። ለሁሉም የሚያምነውም የማያምነውም ገብቶ ከቃሉ የሚሰጠውን በረከት መስማት፣ ማድመጥ፣ መማር ይችላል። ካመነበት ለሕይወት የሚሰጠውን ለሰማያዊ ቤት ሊኖርበት የሚችለውን አምኖ ይቀበላል፣ ይገባል። ካላመነበት ደግሞ በራሱ ይሄዳል። በውጪም በአብሮነት ትልቅ አስተዋጽኦ ነው የምታደርገው ቤተ ክርስቲያን። በአብሮነት ደረጃ ብዙ ሰርጻ ነው የሄደችው። በኢትዮጵያ ብሔር ብሔረሰቦች ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሌለችበት የለም።
ምድርን ፈጣሪ ነው የፈጠረው፣ አላህ ነው የፈጠረው። ምድርን በሚፈጥርበት ሰዓት አብሮ መጥቶ የወጠረለት ማንም የለም። በተፈጥሮ ፈጣሪ በሚፈጥርበት ሰዓት ኢትዮጵያ ሀገራችንን በተለያየ አይነት ሁኔታ አስቀምጧል። ማኛ ጤፍ ያለበት ሀገር አለ፣ ያን ፈልጎ የሚሄድ አለ። ጨው ፈልጎ ወደ አፋር ክልል የሚሄድ አለ። ቡና ፈልጎ ወደ ቡና ሀገራት የሚሄድ አለ። እህል ውሃ ሆኖ እያንዳንዱ ሰው ተበትኖ ነው ያለው። በዚህ አይነት ሁኔታ የመጣው ሰው መቀበልና ማቀፍ ከድሮ ጀምሮ ያለ ነው። ሰርግ አንድ ላይ ነው። ደስታ አንድ ላይ ነው። ሐዘን አንድ ላይ ነው። ሙስሊሙ ህብረተሰብ ከውስጡ አንድ ሰው ከሞተ የክርስቲያኖች መጥተው የመስጂዱ በር ላይ ሆኖ ሰበካውን ሰምተው ጸሎቱን አይተው ከዚያ በኋላ መካነ መቃብር ቀብር ቦታ ወስደው ሄደው አንድ ላይ ነው የሚቀብሩት ማለት ነው። ክርስቲያን በሚሞትበት ሰዓትም በሀዘኑ ላይ ቤተ ክርስቲያን ድረስ ሄደው እዛ ያለውን ሰበካ ሰምቶ በእድርም ይሁን በምን ጎረቤቱን ጓደኛውን ቀብሮ ሸኝቶ አስተሳዝኖ ነው የሚመለሰው። ይሄ እኛ አሁን የጀመርነው አይደለም። ኦርቶዶክስ ለኢትዮጵያ ያበረከተችው ትልቅ ነገር አለ፣ ሙስሊሙም የተጠቀመው ማለት ነው። ከዚያ የምንማረው እነሱም ደግሞ ከኛ የሚማሩት ብዙ ነገር አለ። የሃይማኖት ተቋማት አብሮነትን፣ አንድ ላይ መኖርን፣ እጅ ለእጅ ተያይዞ መጓዝን የድሮ አባቶች በክርስትናም ይሁን በእስልምና በአይናችን ያየነው ነው። ተንኮል የሚባል ነገር የለም። አንዱ የአንዱን ሃይማኖት ለማጥፋት አይጓዝም።
ለዚህ ትልቅ ተምሳሌት የምትሆነን ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ነች። እቺ ሀገር እንደ ሀገር እንድትቆይና እንደ ሀገር እንድትሰነብት ትልቅ አስተዋጽኦ እንዳደረገች ማንም ሊክድ ቢወድ ታሪክ የማይክደው ጉዳይ ስለሆነ ወዲያም ወዲህም ልናደርገው የምንችለው ጉዳይ አይደለም። በእኛ እምነት ረገድ በጣም የሚገርምህ ነገር በዚህ ዘመን እንኳን አሁን ባለው በዚህ የማንነት ፖለቲካ በብዛት በሚሰበክበት ዘመን ውስጥ እንኳን እየኖርን እኔ አብሮኝ የሚያገለግሉ እና አብሮኝ የሚመሩ ወንድሞችና እህቶች ማን የማን ከየትኛው ብሔር የመጣ እንደሆነ ሳላቅ ለብዙ ዘመናት የኖርኩበት ጊዜ ትዝ ይለኛል። በእንዲህ አይነት innocence ነው እዚህ የደረስነው። በክርስቶስ ወንድሜ መሆኑ፣ የእግዚአብሔር ልጅ መሆኑ፣ በወንጌል የሚያምን መሆኑ፣ የሥላሴ ልጅ መሆኑ ነው ለእኔ የሚመጣልኝ እንጂ እኔ ከእንትን ብሔር ነኝ ይሄኛ የማን ብሔር ነው የሚለው አይመጣልኝም። Naturally ያለ የአእምሮዬ ቅኝት ይሄ ሆኖ ነው ያገኘሁት፣ ከጎኔም ያሉ ሰዎች ማለት ነው። ወንጌል በአካል ምሳሌ አድርጎ የሚያስተምረን እውነት አለ። ሁሉም የአካላችን ክፍል ልዩ ልዩ ናቸው። ልዩ ልዩ የሆኑት ግን ተፈላልገው አንድ ልማት ላይ መዋል የሚችል ጠንካራ አካል እንዲፈጥሩ እንጂ ተለያይተው እንዲቀሩ አይደለም። ጆሮዬ እኮ አሁን ተበጥሶ እዚህ ጠረጴዛ ላይ ቢቀመጥ ጆሮ ሳይሆን ብጣሽ ስጋ ነው የሚሆነው። ለድፍረት ነው የሚጋለጠው። Any ነገር ብድግ አድርጎ ይዞት ማዩ ድመት እንኳን ይዛው ልትሄድ ትችላለች። በአካል ላይ ጆሮ እስካለ ድረስ ግን ድመቷ ስታይ የምታየው ሙሉ ሰውዬ ነው እንጂ ጆሮ አይደለም የምታየው። እና ይሄ አብሮ የመኖር እሴት መሰረቱ እምነቱ ራሱ ነው። ከዛ ነው የመነጨው።
የኢትዮጵያውያን የአብሮነት እሴት እየደበዘዘ ይህም እየጠነከረ ሄዶ በአገር አንድነት ሰላም ላይ አደጋ እየሆነ የመጣበት ሁኔታ አለና ምን ስላልተሰራ ነው ወደዚህ እየሄድን ያለ ነው? እዚህ ጋር የሃይማኖት ተቋማት ድርሻ እንዴት ነው የሚገለጸው?
ኢትዮጵያ ማለት እነዚህ ቋንቋዎች፣ ብሔር ብሔረሰቦች፣ የተለያዩ እምነቶች በጋራ የሚኖሩባት ትልቅ ጎጆ ናት። አብረህ ከሰው ጋር እየኖርክ ከሌላው ጋር እየኖርክ ብቻህን እንደምትኖር ታሳቢ አድርገህ ልትኖር አትችልም። ስለዚህ ልዩ ልዩ መሆናችን የተሰበክነውን ያህል አንድነት ደግሞ እንደሚያስፈልግ አልተሰበክንም ማለት ነው። የስንት ዘመን ብሶትና ምሬትን የሃይማኖት ትምህርት እንደሚያስተምረው በምህረትና በይቅርታ ፋይሉን ዘግተን ትላንት ዛሬ ላይ ጣልቃ ገብቶ ዛሬንም እንዳያስጥለን ለራሳችን ጠቢብ መሆን አቃተን። ራሳችንን ማደል አቃተን። ምሬታችንና ብሶታችን ሰልስት አጣ። ወይም ደግሞ ከሰልስትም በኋላ አንዴ ትዝ ስለን የደረቀን ቁስል እንደገና ቦጥቡጠን በራሳችን እጅ አቁስለ ነው ምሬታችንን እናበዘዋለን። ፍራሽ አውርደን አንጥፈን ለቅሶ እንቀመጣለን። በዚህ አይነት አዙሪት ውስጥ ገብተናል ማለት ነው እንደ ሀገር። ስለ ትላንትና እየተቆጨን ዛሬም እያመለጠን ነው ያለ። ምናልባት ነገም ሊያመልጠን ይችላል።
አሁን ያለው አብሮ አለመኖርና ወንድም ወንድሙንም የማሳደድ ስራዎች ዝም ብሎ የመጡ ነገሮችም አይደሉም። አባቶቻችን ይዘውት የመጡት ነገር ተሰብሯል። ሃይማኖትን ከሃይማኖት የሚያጋጭ፣ ህዝብን ከህዝብ የሚለያይ፣ ሰዎች በመነጋገር ሊቀርፉት የሚችሉት ነገሮችን በማጥፋት ብቻ እንደገና ማልማት የማይቻልበት ወደ ኋላ የሚመልሰን ስራዎች የሚሰሩበት ነገሮችን እያየን ነው። ለዚህ መስራት የሚገባው ደግሞ ሃይማኖት ነው። የሃይማኖት ተቋም ነው። ትምህርት ቤት ስንማር ቋንቋ የተለያዩ ቋንቋዎችን እንማር ነበርና አጋጣሚ ዕብራይስጥ ቋንቋ የሚያስተምረን ሰው ዕብራይስጥ የሚያስተምር ጠፍቶ ከእስራኤል ኤምባሲ አምባሳደሩ ራሱ መጥቶ እንዲያስተምር ተደርጎ የነበረበት ወቅት ነበርና አምባሳደሩ ሄሎሂም የሚለውን ስመ እግዚአብሔር blackboard ላይ ለመጻፍ እኔ በዚህ ቾክ እና በዚህ blackboard ላይ አልጽፍም፣ እኔ ማድረግ ያለብኝ ይሄ ፊደል መማር አለባችሁ፣ ነገር ግን ይዤ መምጣት አለብኝ አለ። ሄዶ ፊደሎቹን በሌላ ቀን ቀርጾ አምጥቶ እንደዚህ ነው ብሎ ያንን አሳየን። አንተ ፖለቲከኛ ነህ፣ አንተ አምባሳደር ነህ፣ ለምንድን ነው እንደዚህ ያደረግከው ተብሎ ሲጠየቅ የእርሱ መልስ የነበረው በእኛ ባህልና በእኛ trend አንድ ልጅ ተወልዶ በሕፃንነቱ የሚያደርገው የሃይማኖት መሰረታዊ እውቀቶችን ይማራል። ከዚያ በኋላ ወደ ዘመናዊ ትምህርት ይገባል። ከዚያ በኋላ የሚፈልግ ሳይንቲስት ይሆናል፣ የሚፈልግ ፖለቲከኛ ይሆናል፣ የሚፈልገውን department መርጦ ይገባበታል። ከገባ በኋላ ግን የነበረችቷን እሴት አይተዋትም። የተማረውንና መሰረት ያደረጋትን ነገር ይዞ ነው የሚሄደው። እኔም በዛ ላይ ተመሰረትኩኝ ነው ነኝ ነው ያለው። ስለዚህ ሃይማኖት ሀገርን የሚመሩ ሰዎችንንም ሲያፈበርኩ ለሁሉም መሆን የሚችሉ ሰዎችን ማፈብረክ መቻል አለባቸው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ማንም ሰው ስለተማረም ተነስቶ መምህር አይሆንም እኮ። አይምሮ በክቷል ወይ? አይምሮ ሌላውን አያሳዝንም ወይ? በሚናገርበት ጊዜ በዳህፀ ልሳን ሌሎቹ ከማመናቸው ወደ ስህተት እንዲገቡ ማድረግ አይችልም ወይ ብሎ ነው የሚያስበው። ስለዚህ በዚህ በሃይማኖቱ ሴቶች ውስጥ ብዙ ነገር የተቀላቀሉ የመጡ አሉ ማለት ነው። አሁን ባሳለፍናቸው 20 30 ዓመታት ውስጥ የመጀመሪያው እሴት የመጀመሪያው ቤዙ ጥሩ ነው የነበረው። ሃይማኖተኛ ሃይማኖቱን ሲገልጽ ሲመራ ማንንም ሳያስቀይም በምድር ላይ ያለው ሕይወታቸው የተሳካ ሆኖ የሰማያዊውን ሕይወት ማግኘት የሚችሉበትን እንዲገነቡ ነበር የሚያደርግ የነበረው። ዛሬ ግን በዛ ውስጥ ስርዋጽ ገብቶ ደግሞ ይሄ እንዲደረመስ የተደረገበት ሁኔታዎች አሉ።
እንደኔ ከድሮ ጀምሮ ከአጼዎቹ ዘመን ጀምሮ እምነት የግጭት መንስኤ አይደለም፣ ሊሆንም አይችልም። እስልምና የግጭት መንስኤ ሊሆን አይችልም። እስልምና ቁርአን ውስጥ ያለው የጂሃድ አንቀጽ ስለ የተቀደሰ ጦርነት ተብሎ የተቀመጠ የለም። ሰላም ነው የተቀደሰ ስራ። በክርስትና ሰላም የተሰበከበት ቦታ በቁጥር አሁን አስቀምጡ ብላቸው ያስቀምጣሉ ስለ ሰላም። በእስልምናም እጅግ በጣም በርካታ ነው። ከዚያ ውስጥ አንዱ የተከበረው የረመዳን ወር ውስጥ የሰላም ሌሊት እንድናከብር 360 ሌሊት ወይም ቀናቶች ሰላም እንዲሆኑ ይፈለጋል። አንድ ሌሊት የሰላም ሌሊት እንድናከብር ኢህቲፋል ይባላል። የቁርአን የወረደበት ሌሊት ነው። ከ1000 ወር በላይ ግምት የሚሰጠው ሌሊት ነው። ሰላሙን ሂያ ሐታ መጥለዒል ፈጅር፣ ያቺ ሌሊት ሰላም ናት። የሰላም ሌሊት እንድናከብርና ለ360 ቀን ስለ ሰላም እንድናስብ ያስተምረናል ማለት ነው። ስለዚህ እምነት የግጭት መንስኤ በጭራሽ ድሮም አይሆንም፣ አሁንም የግጭት መንስኤ መሆን አይችልም ማለት ነው። ስደት የሚፈልግ አለ። ለምን ጥቅም አለው ማለት ነው። አብይ በተሾመ ሰዓት ወርልድ ቪዥን የፕሮቴስታንት የቃለ ሕይወት ልኮኝ ነበረ። ኢንዶኔዥያ ሄጄ እዚያ ያገኛቸው ወጣቶች ምን አሉ? ከሸፈብን አሉ፣ አይቀበሉንም። አሁን ሰላምን እርቅ የሚፈጥር የታሰሩትን የሚፈታ ሃይማኖትን አንድ የሚያደርግ መንግስት መጥተዋልና አንቀበላችሁም፣ ወደ ሀገራችሁ ተመለሱ። አብይ ባይመጣ ተሳክቶልን ነበር አሉ። ኢትዮጵያዊነት ሰው ኢትዮጵያዊነትን እየጠላ ኢትዮጵያ ትውደም፣ ኢትዮጵያ እንዲህ ትሁን፣ ኢትዮጵያ ትገልበጥ እያለ የሚመጣ ትውልድን መስማት እጅግ በጣም ስለሚቀፍ ነው። በእስልምና እምነት حب الوطن من الإيمان፣ ኢትዮጵያን መውደድ፣ የትውልድ ቦታን መውደድ፣ አፈርህን መውደድ፣ አካባቢህን መውደድ ከእምነት ነው የሚቆጠረው። ኢትዮጵያዊነት ማለት አትሌት ገብሬ ኃይለሥላሴ ዘሩ ሌላ ሊሆን ይችላል፣ ቀነኒሳ ሌላ ሊሆን ይችላል፣ ፋጡማ ሮባ፣ ደራርቱ ሌላ ልትሆን ትችላለች። በሚሮጡ ሰዓት ግን ከአፍሪካውያንና ከምን የልብ ምታችን ይጨምራል። ሰከንዷን አሻሽሎ ሪከርዱን ሰብሮ የእኛን አርማ አውለብልቦ አልቅሶ የኢትዮጵያ ሕዝበ መዝሙር ዓለም ላይ ተዘምሮ መስማትን የሃይማኖት አባትም ቁጭ ብድግ ይላል። ቴሌቪዥኑን በማይበት ሰዓት ስራ ጥሎ ሩጫውን ነው የምናየው። ወርቁ ለራሱ ሊሆን ይችላል፣ ዶላሩ ለራሱ ሊሆን ይችላል። ግን እዚያ ጋር የሚያውለበልበው የሚያሳየው ኢትዮጵያዊነት ትልቅ ጥቅም ስላለው ነው። ዋሊያዎቹ ሉሲዎቹ እግር ኳስ በሚጫወቱ ሰዓት በሚያጠቁ ሰዓት እንጮሃለን፣ እናጨበጭባለን። በሚጠቁ ሰዓት እናዝናለን። የዓለም የጤና ተጠሪ አሁን በኮቪዱ ኢትዮጵያዊ ነው። ዘሩ የፈለገ ነገር ቢሆን እዚያ በመቀመጡ እኔ ልኮራ እገባለሁ። ጠቅላይ ሚኒስትሩ የኖቤል ተሸላሚ ሆነ። የፈለገ ብጠላው ልደሰት ይገባል እንጂ ንጠቁት፣ ተቀበሉት አይባልም።
የሚደርሱ ጥፋቶች ሰለባ እየሆነ ያለው ያን ጥፋት እያደረሰ ያለው ወጣቱ ነው። ወጣቱን ለዚህ ለጥፋት ፈጻሚ አድርገው ነው ያም የጥፋቱ አካል የሚጠቀምበትና እዚህ ጋር ቤተ እምነቶች ወጣቱ ላይ ስራ አልሰሩም። ስራ ቢሰሩ ኖሮ በፊት የነበረው የኢትዮጵያዊ አብሮነት እሴት በወጣቱ ይቀጥል ነበር በሚል ይነሳል። የተለያዩ የሃይማኖት ተቋማት ቤተ እምነቶች ደግሞ ስራ እየሰራን ነው፣ ከዛ ይልቅ የትምህርት ተቋማት በዓለማዊ የትምህርት ተቋማት ላይ እዛ ጋር ስራ አለመሰራቱ ነው በሚል ይነሳል። እና በእርግጥ ቤተ እምነቶች የሚገባቸውን ስራ ሰርተዋል ወይ ወጣቱ ላይ?
አልተሰራም። እኔ ሊቀ ትጉሃን ታጋይ ታደለና ፓስተር ታምራት አበጋዝ ጅማ እያለን አጋሮና ጅማ ላይ ግጭት፣ አለመግባባቶች ተከሰተ። የሰው ሕይወት አለፈ። ቤተ ክርስቲያን ተቃጠለ፣ መስጂድ ተቃጠለ። ያቺ አነሳሳችንና አጋጣሚ ሆኖ አንድ አካባቢ ላይ ተምረን ተመርቀን ሁላችንም የሃይማኖት አባቶች ሆነን ማይክ በእጃችን ገብቶ አምስት ቀበሌ አጋሮ እያንዳንዳችን የምንናገረውን ሰው ማድ ቤት ቁጭ ብሎ ያዳምጠናል። ያቺን ተጠቀምንበት፣ እኛ ወጣቱ ላይ ሰራንበት። ወጣቱን ማነሳሳት ቀላል ነው። በአንዲት ስንዝር መሬት አንድ ሙስሊምና ክርስቲያን ቢጋጩ ወደ እኔ ቢመጣ ያ ሙስሊሙ ይሄ እንዲህ ያለኝ፣ ቁርአንን ቀዶ ጣለ፣ ቁርአንን ሰደበ፣ ነቢዩን ሰደበ፣ እስልምናን ሰደበ ብሎ ያቺን መሬት ለማግኘት ብሎ መጥቶ ሊለኝ ይችላል። እኔ እሱን ተቀብዬ ፈጣሪ በሰጠኝ ማይክ መስጂድ ውስጥ ቁጭ ብዬ ህዝቡን ተነስ ሆ ብለው ይነሳል። ቀሲስ ታጋይም እንደዚሁ ፓስተር ታምራት እቺን ለማስቀረት ጥረት አደረግን። ኃላፊነት ተሰጥቶናል። እቺን ምድር ከፈጣሪ ጋር መጥቶ ወጥሮ ያገዘው የለም። የትኛውም ቤተ እምነት በኢትዮጵያ መሬት ላይ የራሱ የሆነ church መስጊድ ሊፈቀድለት ሊሰራ ይገባል። እንደዚሁም ደግሞ የሞተ ሰው የቀብር ቦታ ሊያጣ አይገባም። እያንዳንዳችን የራሳችን እምነት ማስፋፋት መቻል አለብን። ምድር የአላህ ነው። አብረነው አልወጠርንም። አጋጣሚ የዛ ሀገር ሰው ሆነን ልንወለድ እንችላለን። ሙስሊምና ክርስቲያን በሆነ ነገር ተጋጭተው በሚመጣ ሰዓት እኛ እዚያው እናብርድ በሚል ቢሮ ተከራይተን ከዚያ በኋላ ክርስቲያኑም ሙስሊሙም ተጣልቶ ሲመጣ እዚያው እናስታርቃለን። ይሄን በምንሰራበት ሰዓት ሰው ቀጥታ መጥፎ ነገሮችን ወደ እኛ ማምጣት ተወ። እነዚህ ቤተ እምነቶች ተስማምተዋሉ፣ ለማጋጨትና ማጣላት ስለማይቻል በቃ እየተው እያስቀሩ መጡ። ብዙ ስራዎችን ከመንግስት ጫና ቀነስን። እኛው የሀገር ሽማግሌ ሆነን የማስታረቅ ስራ በፖለቲካም ያፈነገጠ ሰው ካለ እንዲመጣ አድርገን ሰርተናል። ስለዚህ ወጣቱ ላይ ከተሰራ ውጤታማ እንሆናለን። ወጣቱ ላይ አልተሰራም። ቤተ እምነቶች፣ የሃይማኖት አባቶች፣ ታላላቅ ሰዎች፣ እምነትን የተሸከሙ ሰዎች ለአማኞቻቸው የመንፈስ አባት ሆነው ምክር የሚሰጡ የንስሐን መንገድ የሚያሳዩ እንግዲህ በእነሱ ጀነትን ገነትን እገባለሁ ብሎ የሚተማመንን ህዝብ እጁን ይዘን ወጣቱን እምነት እንዲህ ነው፣ ድሮ እንዲህ ነበረ፣ በእንደዚህ አይነት ሁኔታ የሰው ሀገርም ሰው መጥቶ ኖረዋል። ኢትዮጵያ ደግሞ የበለጸገች ሀገር ናት። አንዱ ሀገር ዝናብ ይኖረዋል፣ አንዱ አይኖረውም። የአንዱ ሀገር ለም ነው፣ የአንዱ እንትን ነው። ህዝቡ ተዋህዶ አብሮ ነው ያለው። አብሮ መጥቶ ነው የርዝቅ ነገር ሆኖ ነው እየሰራ ያለው። ስለዚህ ያ ሰው እዚያ ጋር ለ40 ለ50 ዓመት ትዳር ይዞ ወልዶ የገነባውን ህንፃ አታቃጥሉበት፣ ቸርቹን አታቃጥሉበት፣ የመኖር መብት አለው ብለን ከሃይማኖት አንቀጾችን ወስደን ብናስተምር የእኛ ሰው የዋህ ነው፣ ሙስሊሙም ክርስቲያኑም ማለት ነው። ስጥ ካልከው ገንዘቡን ያወጣል። ሰደቃ ስጥ ካልከው ይሰጣል። የተቸገረን እርዳ ካልከው ይረዳል። ልብን አርገፍግፈው ዓይንን አስለቅሰው ለንስሐ ተነስ ማለት የሚችሉ ሰዎች ዝም ብለን አክቲቪስቶች ውጭ ሀገር ሆነው በ social media ተነስ አቃጥል ካሉት ስንት ሺህ ህዝብ ይወጣል። እንዲህ ሆነዋል እምነት church አቃጥል ሲባል ለወታደር ያዳግታል የሚወጣው ወጣት ቁጥር። ፎቅ አውድም አቃጥል ሲባል ለሞተር ሳይክል፣ ለባጃጅ ወይም ለመኪና የማይገኝ ቤንዚን ከየት እንዳመጥ በሃይላንድ አድርጎ ይዞ የሚመጣ ፈጣን ህዝብ ነው። ከወጣ ያ ሰው አውድሞ ነው መኪና አቃጥሎ በባንክ ብድር የገዛ ቤተሰቡን የሚያኖር ተቸግሮ የመንግስት ሰራተኛ ሆኖ ቪትስ ገዝቶ የሚኖር መንገድ ላይ ካገኘ አንድዶ የሚሄድ ቁጥር ለሸር ሲሆን ለክፉ ሲሆን የሚወጣው ህዝብ ቁጥር ቀላል አይደለም። ይሄንኑ እንኳን እኛ ማስተማር አለብን። የሰው ህይወት ያጠፋ ሰው፣ የሰው ደም ያፈሰሰ ሰው በእስልምና የአላህ ራህመት ሰፊ ሆኖ ይጠብበታል አሉ ነቢዩ ሙሐመድ። የእሱም ደም ያለ አግባብ ፈሶ ይሞታል። አንድ ህፃናት ለምን ይገደላሉ? ሴቶች ለምን ይገደላሉ? አዛውንቶች ለምን ሰው ይገደላል? ለምን ሰውየው ንብረቱ ይወድማል? ለምንድን ነው የሚወሰድበት? ለፍቶ ጥሮ ግሮ ያመጣ ለዚያ ግብር የሚገብር ለቤተ ክርስቲያን አስተዋጽኦ የሚያደርግ ለመስጊድ አስተዋጽኦ የሚያደርግ ሊሸለም የሚገባ የእድሜው የሄደ ሰው በአንድ ቀን በቤንዚን ዱቄት ሆኖ ሰውየው ሞራል ያጣል፣ ህብረተሰቡ ሞራል ያጣል። በእንደዚህ አይነት ኢትዮጵያ አታድግም፣ ወደ ኋላ ነው የምትሄደው። ወጣቶቹ ላይ ልንሰራ ይገባል።
ቤተ እምነቶች ስራ አልሰሩም ብዬ አልደመድምም። ስራ በመስራታቸው አሁን ወደ እልቂትም እንዳይኬድ ያደረገው እነዚህ ቤተ እምነቶች በሰሯቸው ስራዎች ነው። ከቤተ እምነቶቹ እንደ አባቶቻቸው የተማሩ ልጆች በመኖራቸው ነው። የአባቶቻቸውን ዓላማና አስተምሮ የተረዱ በመኖራቸው ነው። እንደ ወጣት ብዛት አሁን የተነሱት ክስተቶች ተነስተው ትንሽ በእምነቱ ውስጥ ደግሞ በሰል ያሉ ሰዎችና ወጣቶች ባይኖሩ ኑሮ ሁሉም ሆ ብሎ ይነሳና ሀገሪቷ ወዳልነበረች ይኬድ ነበር። ስለዚህ በአንድ ወገን ቤተ እምነቱ ሰርቷል። ነገር ግን ቤተ እምነቱ ባሳለፍናቸው ዘመናት ላይ ሁሉም ቦታ ተደራሽ ናቸው ነበሩ ወይ ስንል ግን አልነበሩም። ለምሳሌ ወጣቶች ወደ ቤተ እምነት የሚመጡ ወጣቶች ነው የሚያስተምሩት። ሚዲያ እንኳ አሁን ነው እኮ የተጀመረው። በሚዲያ ማስተማርም ቤተ እምነቶች ሚዲያ አግኝተው እንደ ልብ መናገር የጀመሩበት እኮ አሁን ነው። የራሳቸውንም ቻናል እየከፈቱ ማስተማር የጀመሩበት አሁን ነው። ስለዚህ በቤተ እምነት ውስጥ የሚገኙ የነበሩ ወጣቶች ጥቂቶች ናቸው። በትምህርት ቤት የሚውሉ ወጣቶች ምን ያህል ናቸው? ኢንተርኔትን የሚጎረጉሩ ወጣቶች ምን ያህል ናቸው? ከቴክኖሎጂ ጋር ተገናኝቶ ደግሞ ከቴክኖሎጂ ጋር የሚውሉ ወጣቶች ምን ያህል ናቸው? ስለዚህ እንደ ቤተ እምነት በመጀመሪያ ደረጃ ውስጧ ያሉትን ይዛለች። ሌሎቹ ደግሞ ሲሄዱ በቤተ እምነት ውስጥ ሰርጎ የገቡ የተለያዩ ነገሮች አሉ። አሁን ባለችበት ኢትዮጵያ እነ ዶክተር አብይም ከስራቸው የሚገኙትም የፖለቲካ ምሁራን ሀገሪቷ ምን መምሰል ነበረባት የሚለውን ቀይሶ ነው። ይሄ ለሌሎቹ ዓለማት አስደንጋጭ ነው። ስለዚህ አሁን የኢትዮጵያ ገጽታ በጥቂት ዓመታት ውስጥ የት መድረስ የተረዱት ሰዎች ደግሞ ይሄንን ማበላሸት የሚችሉበት አንዱ ረገድ ደግሞ በወጣቶች መሆኑን ያምናሉ። ስለዚህ ይሄ የፖለቲካ ተጽዕኖም ይሄ የአክቲቪስት ተጽዕኖም አድሮበት አሁን ያለውን ስራዎች እንዲሰሩ አደረገ።
መስራት የሚገባንን ያህል እንዳልሰራን ደግሞ ኃላፊነት መውሰድ መቻል አለብን። ውጤቱን እያየን ነዋ። ፍሬውን እያየን እኮ ነው።
ምድሪቱ እያቃሰተች፣ ንብረት እየወደመ፣ በከተማዎቻችን ላይ እኮ የሚደረገው በጣም ከባድ፣ ለመስማት ለማየት የሚዘገንን ነገር ነው። ለሰው ሕይወት ያለን ክብር በጣም የወረደ ነው። 50 ዓመት፣ 40 ዓመት ህልሙን ኖሮ ያፈራውን ነገር በጥቂት ሰዓታትና ደቂቃዎች ውስጥ አመድ ቢደረግ የሞተውም ሞቷል፣ ቆሞ እየሄደ ያለው ሞቷል። ያን መልሰን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር ማምጣት አንችልም። በዚህ ወቅት ላይ ብዙ ጥፋት የደረሰባቸው ከተሞች ናቸው የተጎዱት። ዛሬ ያለው ትውልድና ወጣት እኛ የሃይማኖት መሪዎችና አስተማሪዎች ማድረግ ሲገባን ያላደረግነው፣ ማድረግ ሳይገባን ደግሞ እኛም ያደረግነው ስራ ውጤቶች ናቸው። ይህንን መቀበል መቻል አለብን። የቱ ጋ ነው የወደቅነው? የቱ ጋ ነው የሳትነው? ምኑ ጋ ነው ያጠፋነው? ማድረግ ሲገባን ያላደረግነው ምን ነበረ ብለን ቁጭ ብለን ማሰብ መወያየት አለብን። የምሰብከው ወንጌል ባልንጀራህን ውደድ አይደለም፣ እንደ ራስህ ውደድ ነው የሚለው። ለባልንጀራዬ ከኔ ያላነሰ ፍቅር እንዲኖረኝ ነው ወንጌል የሚያስተምረው። እንግዲህ ይህንን ወንጌል በደንብ አስተምሬው ከሆነ እንዴት ባልንጀራውን የሚያርድ ወጣት ፈጠርኩኝ? ቁጭ ብዬ ማሰብ አለብኝ። ከኃላፊነት መሸሽ የለብኝም። ስህተቴን በአይኑ ማየት መቻል አለብኝ ሳልሳቀቅ። ከዚያ ተምሬ ደግሞ ከወደቅኩበት ትቢያ አራግፌ ተነስቼ ሁል ጊዜ ትክክል ለመሆን ስለማይዘገይ፣ it's never late to be right ይላሉ ነጮች ሲናገሩና ራሴን አርሜ at least ነገን ለማስተካከል ስራ መስራት አለብኝ።
የኢትዮጵያ አብሮነት ከጊዜ ወደ ጊዜ እየተሸረሸረ የሚደርሱ ዘግናኝ ጥፋቶች፣ የንብረት ውድመቶችም መጨረሻቸው መደበቂያ የሚሆኑት ሃይማኖትና ማንነት ላይ ነውና ይህ የሆነበት ምክንያት ምንድን ነው? ከበስተጀርባ ያለው ሴራስ ምንድን ነው?
ፖለቲካም አለ፣ የጥቅም ፍላጎቶችም አሉ። ዝም ብሎ አይደለም እየመጡ ያሉት፣ በደንብ የተሰሩበት ሂደቶች ያሉ ይመስለኛል በ calculation። ስለዚህ አሁን ህዝቡ ይሄንን ነው ሊያውቅ የሚገባው። ለምሳሌ እኔ በብሔር ኦሮሞ ልሆን እችላለሁ። በብሔር ኦሮሞ ስለሆንኩ በሃይማኖት ግን እኔ ኦርቶዶክስ ነኝ። ወንድሜ ደግሞ በቤቴ ውስጥ የፕሮቴስታንት እምነት ተከታይ ሊሆን ይችላል። የእስልምና እምነት ተከታይ ሊሆን ይችላል። የተለያየ እምነት ሊከተል ይችላል። ስለዚህ ግጭት ስነሳ ከቤተሰቦቼ ጋር ነው ማለት ነው መፋጨው፣ አይቆምም። ለዚህ ነው የሃይማኖት ግጭቶች የማይቆሙት። ይሄ እንዲደረግ የሚፈልጉ ኃይላት አሉ። አንድ ወቅት ሶስት ሰዎች መንገድ ሲሄዱ ትልቅ ወርቅ ያገኛሉ። ይሄን ትልቅ ወርቅ ይዞ ሲሄዱ በረሃ ስለነበረ ምግብ ይርባቸውና ወርቁን ይዞ ወደ መንደር ገብቶ መግዛት ስለማይችሉ ሁለቱ ወርቁን እንዲጠብቁ አንዱ ምግብ እንዲያመጣ እጣ ይጣጣለውና ይሄዳል። እዚህ ጋር የነበሩት ወርቁን የያዙት ሰዎች ወርቁን ለሶስት ከመካፈል ለሁለት ብንካፈል ስለሚሻል ይሄንንን ምግብ ሊያመጣ የሄደውን እንግደለው ብሎ ይመካከራሉ። ያ ደግሞ ምግብ ሲያመጣ ምግብ የራሱን ከበላ በኋላ ይሄን ወርቅ ሶስት ሆነን ከመከፋፈል እኔ ብቻዬን ብካፈለው በወስዶ ስለሚሻል እስቲ ለእነዚህ ሰዎች ምን ላደርግልና ለብቻው ይማከርና አንድ ነገር ሰርቶ ይመጣል። የራሱን ምግብ በልቶ በእነሱ ምግብ ላይ መርዝ ነስንሶ ይመጣል። ልክ እነዚህ ሁለቱ ስለተመካከሩ መንገድ ቆርጦ ይሄ ሰው ምግብ ይዞላቸው ሲመጣ አንገቱን ብሎ ይገሉታል። እሱን ከገደሉ በኋላ ምግቡን ይዞ ሄዶ በሉ። ሶስቱም በማይገባ አስተሳሰብ ተይዞ ሞቱ። ወርቁ ግን ለብቻ ነው የቀረው። ዛሬ በሀገሪቷ ውስጥ እያደረግን ያለነው ይህንን ነው። ወርቅ የሆነች ሀገር አለን። ለእኛ ብቻ አይደለም፣ ለዓለም መብቃት የሚችል ሀገር አለን። እኛም እንዳንበላው ወንድማችንም ተመካክረን እንዳንበላ ግን እያደረግን ያለነው እኛ ነን።
የሃይማኖት አባት የነበረ ወይ ስልጣን ሲቀማ ወይ ወደ ታች ሲመደብ ወይ አበል ሲከለከል ወይ ደሞዙ ሲያንስ ቅድም ካለው position እንዴት አነሳችሁኝ ብሎ፣ ቅድም የሃይማኖት መሪ ነበር። የሃይማኖት ካባ ለብሶ ወዲያውኑ ውልቅ ያደርግና ወደ ዘር የመግባትም ነገር አሁን በዚህ በኢትዮጵያ ውስጥ አለ። እኛም ጋር ችግር አለ። ሀገር ውስጥ የእስልምና ሃይማኖት ትምህርት ከአረቡ አገር የበለጠ አለ፣ በደንብ ከድሮም ጀምሮ ማለት ነው። ነገር ግን ቋንቋዬን አሻሽላለሁ፣ እንዲህ እሆናለሁ፣ መጥቼ ቤተ እምነቴን እረዳለሁ ብሎ ካለ ምንም ችግር የለውም። ያ ነውርም አይደለም። ያን ያለውን ከኢትዮጵያ ሁኔታ ጋር የኢትዮጵያ እምነት ተከታዮች አያቶቼ ቅድመ አያቶቼ እዚህ ተቸግረው ሲያስተምሩ የነበሩትን እነሱን ለመቃረን ሳይሆን እነሱን ለማገዝ thank you እናመሰግናለን፣ እኛ ደግሞ ተከታዮቻችሁ እንሆናለን፣ ተገን እንሆናለን ብሎ መምጣት ሲገባው ያኛውን ትምህርት ይዞ መጥቶ እናንተን ሃይማኖቱ ላይ የላችሁም ዞር በሉ የሚል ከሆነ ሌላ mission አለው። Mission ኑ እምነትም አይደለም። ከዚህ ሀገር ወይ በእርዳታ ወይ በገንዘብ ወይ ኢትዮጵያን በጥብጥ ተብሎ ሊላክ ይችላል። የኦርቶዶክስ ቤተ እምነትም ግብጽ ካለው ይሁን ግሪክ አቴንስ ካለው ይሁን ራሻ ካለው ጋር scholarship አግኝቶም ይሁን ግንኙነት በሚፈጥር ሰዓት ሌላ ተልእኮ ካለው ትውፊቱን ጠብቆ የድሮ አባቶችን ሁሉ እያከበረ የሚሄድ መሆን አለበት። Mission ኑን እዛ መጣል አለበት። ፕሮቴስታንት አውሮፓዎቹ የሚደግፉት ከሆነ scholarship የሚሰጡት ከሆነ የነዛን የ western ኦችን አምጥቶ እኛ ላይ መጫን የለበትም። የሀገሩን እንትን ጠብቆ ባህሉን ጠብቆ መሄድ መቻል አለበት። Mission ኖች ካሉ አክቲቪስቶች፣ ፖለቲከኞች እምነትን ይጠቀሙና መንግስትንም መበተን ይችላሉ፣ አገርንም ማበጣበጥ ይችላሉ። የአንድ እምነት ተከታይ ነው እየተበጠበጠ ያለው እንኳን 80 ብሔረሰብና ሰባት ቤተ እምነት ያለበት ይቅርና በጣም ጥንቃቄ የምትፈልግ ናት ኢትዮጵያ። ታላላቆቻችን ይነግሩናል። የታላቁ አንዋር መስጂድ ኢማም አጂ ጣሃ የኔ መምህር ናቸው። ጅማ አጋሮ እያሉ ለ20 ዓመት ያልተበረዘች ያልተከለሰች ንጹህ ሀገር ኢትዮጵያ ናት። አሁን ሶሪያ ምንም ቋንቋቸው አንድ፣ ከለራቸው አንድ፣ ምናቸው አንድ እምነት መስሎ ገብቶ ያን የመሰለ ሀገር ከዓለም ባንክ ብድር የላትም፣ ተበተነች። ኢትዮጵያ ምስኪኗ ሀገር ላይ መጥተው ሲለምኑ እጅግ በጣም የሚቀፍ ነው። ሊቢያ natural resource ዋ ዘይቷ ከባድ ለማንም የሚበቃ ነው። ለትውልድ የሚከፈል ሰው ነው። ተዉ እየተባሉ መሪያቸው ለትውልድ ይከፍላል። የተወሰነ አምባገነንና ጫና ቢኖርም ችለው መኖር ነበረባቸው። ምንም ችግር አልነበረባቸውም። ተው እየተባሉ የዜግነት እየተከፈላቸው ጥቂት ሰዎች ናቸው። ውሃ ማብራት አይከፍሉም። ነፃ የሚኖሩ ህዝቦች ይኸው ማን ያስተካክላቸው? ምንም ነገር አጥቶ አይደለም። ሁሉ ነገር የተሟላላቸው ሰዎች ናቸው። ለሌሎቹ መትረፍ የሚችሉ ጥቂት ሰዎች ናቸው። ምርጥ ሀገር እያላቸው natural resource መጠቀም አልቻሉም። የመን እየተደበደበች ነው ያለችው። አንድ አረብ ናቸው። ዘራቸው እኮ አንድ ነው። የመን ደግሞ ለዓለም ስልጣኔ ለንግድ ኢትዮጵያ መታለች። ስዑዲንም ያለማችው አስሉ የመን ነው፣ ግን እየተመታች ነው። አቁሙ የሚልም ህዝብ የለም። እምነቱ አይደለም ጉዳዩ።
ክርስትና የትኛው ብሔር እምነት ነው? እስልምና የትኛው ቋንቋ የትኛው ብሔር እምነት ነው? ይሄ ሁሉንም ብሔር ብሔረሰብ በአንድ ላይ ሁሉንም ቋንቋ አገናኝቶ ያያያዘ ቦንድ ነው። ስለዚህ ከፋፋዮችና በታኞች የመጨረሻ ፈታኝ የሆነ spot ኣቸው እዚህ ላይ ገብተው በሃይማኖት ሊለያዩን ከቻሉ በቃ ሀገር ሊቆም አይችልም ማለት ነው። ለዚህ ነው አሁን በእምነትም እየተሞከረ ያለው ማለት ነው። ከሀገር አንድነትና ሉዓላዊነት፣ ከህዝቦች ደህንነትና ከሀገር ህልውና ጋር ሲስተያይና ሚዛን ላይ ሲቀመጥ ከወዲህ ግባ ለማይባል የፖለቲካ ትርፍ ብለን ህዝብን እየለያየን የአንድነት ተምሳሌት የሆኑ thread ኦችን በሙሉ እየበጣጠስን ከቅርብ ጊዜ ጀምሮ እቺንም እናት ቤተ ክርስቲያናችንን ከወዲህ ከወዲያ ሲያንገላቱና ሲገፋፉ በብዙ ነገር አይተን ልባችን እንደደማ በዚህ አጋጣሚ መናገር እፈልጋለሁ።
ይህንን አብሮነት በመጠገን የኢትዮጵያን አንድነት ሰላምን ለማረጋገጥ ወደ ቀደመ ከፍታው እንዲመለስ ከማድረግ አኳያ ከማን ምን ይጠበቃል?
ይሄ ትውልድ ጀግና የሚሆንለት የሚያየው role model የሚሆን ምሳሌ የሚሆን የእምነት አባት ይፈልጋል፣ አስተማሪ ይፈልጋል፣ ከፊቱ ቀዳሚ የሚሆን የሚሰብከውን የሚኖር ማለት ነው። ሀገር በመውደድ ቢሆን፣ ከሌሎች ጋር በሰላም በመኖር ቢሆን፣ እነዚህን መልካም የሆኑ እሴቶቻችንና ትውፊቶቻችንን ወደፊት በማስቀጠል የሚኖር ፖለቲከኛም ቢሆን እንደዚሁ የሚናገር ብቻ አይደለም፣ በህይወት የሚተገብር ይፈልጋል። የኦሮሚያ ወጣቶች፣ የአማራ ክልል ወጣቶች፣ የትግራይ ወጣቶች፣ የደቡብ ወጣቶች፣ የሀዲያ፣ የከምባታ፣ የወላይታ ወጣቶች፣ የሲዳማ ወጣቶች፣ የአፋር፣ የቤንሻንጉል ጉሙዝ፣ የሱማሌ ወጣቶች፣ የጋምቤላ ወጣቶች፣ ሌሎችም ያልጠራኋቸው እልፍ አላፋት የኢትዮጵያ ብርቅዬ ልጆች ወጣቶች ለሁሉ የምትሆን ኢትዮጵያን ገንብተው በታሪክ ሊመሰገኑ እድሉ በእጃቸው ነው ያለው። ምድሪቱ አታፍርሱኝ ስሩኝ እያለች እየጮኸች ነው ያለችው። አባቶች፣ እናቶች፣ አቅም የሌላቸው አዛውንቶች፣ ህፃናት አሁን እኮ ትልቅ terror ላይ ነው ያሉት። ህፃናት እኮ ያውቃሉ፣ ይሄ እየሆነ ያለውን ነገር ያውቃሉ። ስለ ብሔር ያውቃሉ። ስለ እያንዳንዱ ብሔርና ብሔረሰብ የሚደረግ የሚነገር ትርክትን ያውቃሉ። ጭንቀትና ስጋት ላይ ናቸው ያሉት። ወጣቶቻችን በአንድ ላይ አብረው በአንድ ላይ ትከሻ ለትከሻ ገጥመን ቁመናችን ዘለግ ያለ ኢትዮጵያውያን ሆነን በጋራ ስማችን እኛ ትምህርት ቤት ተሰልፈን ብሔራዊ መዝሙራችን ሲዘመር ድምፃችንን ከፍ አድርገን ኮራ ብለን ደረታችንን ነፍተን የጋራ አርማችን ባንዲራችን ከፍ እያለ ሲውለበለብ እንባችን በአይናችን እየፈሰሰ ነው ያደግነው። ዛሬ ይሄ patriotic የሆነ የጀግንነት ስሜት የሌለው፣ ወኔ የሌለው፣ የመንደር ሀሳብ የያዘ፣ ከብሔሩ ትርክት ውጭ ሌላ ትርክት የማያውቅ፣ ሀገር የሌለው፣ በውስጡ ማለት በስነ ልቦናው ሀገር የሌለው፣ በአስተሳሰቡ ሀገር የሌለው፣ ለራሱ ብቻ የሚያስብ፣ ግለኝነት የሞላበት እቺ ሀገር አደጋ ላይ ነች ያለችው። መንግስትም የሃይማኖት ቤቶችም ሚዲያዎችም ሁላችንም በአንድነት ሆነን እቺን ሀገር ከጥፋት መታደግ አለብን። ፖለቲከኛም ይሁን አክቲቪስት የሚባል አክራሪ ብሔረተኛ የሚባል እነዚህን ጥቂት ኃይሎች ዝም በሉ፣ በቃን፣ ሀገር አታፍርሱ ማለት መቻል አለበት። ይሄ ህዝቡን ሊያስቆጣ ይገባል። ህዝቡ አንድ ቦታ ላይ አይሆንም ማለት መቻል አለበት። Silent majority መናገር መቻል አለበት። እንደ ግለሰብ ልንበዳደል እንችላለን። ግለሰቦች ግለሰቦችን ሊበድሉ ይችላሉ። ገዢ መደቦች ሊበድሉ ይችላሉ። አንዱ ብሔር አንዱ ብሔር ላይ በተለያየ ዘመን ላይ የተለያየ አይነት ቁርሾና ቂም ብሶት ሊኖረው ይችላል። እና ምን እናርግ? እሱን እየተረክን እንኑር? ህይወትን ማስቀጠል አለብን። ትላንትና እንደ ትላንትና እንዲያልፍ መፍቀድ አለብን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እኔ officially ብትመሰገን ደስ ይለኛል። ምክንያቱም ብዙ የተነሱት ግጭቶች ያረፉት ከሌሎቹ በበለጠ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ነው። በዚህ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወጣቶች መነሳት አንችልም አንፈልግም ስላሉ አይደለም ይላሉ። አባቶች ጋር ሲደርስ ግን ተዉት፣ ሰማያዊ ርስት ለማግኘት ምድራዊ ርስትን ማጣት የግድ ነው። ሃይማኖት ይህን አይፈቅድም። አባቶቻችን ሲሰደዱ ሲሞቱ ሃይማኖቱን ያቆዩት በእንደዚህ ነው ብሎ ልጆችን በመምከርና በመመለስ የያዙት እኮ በጥሩ ጥበብና በማስተዋል ጥበብ ነው። በሙስሊሙም ውስጥ ያሉት አባቶች ሊመሰገኑ ይገባል። ኮሽ ሲደረግ አይ አይደለም፣ አባቶቻችን ይህን አልነገሩንም አላስተማሩንም ብሎ የያዙት በዚህ ነው። ስለዚህ አባቶቻችን ይህንን ይዞ ወደ አገሪቷ ወደማይሆን አቅጣጫ በሃይማኖት ጦርነት እንዳትተረማመስ ያደረጉት ቀላል ነገር አይደለም። አሁን የጠፉት አሁን እየተሸረሸሩ ያሉት ነገሮች በምንድን ነው ሊመጡ የቻሉት? የሃይማኖት ሰዎች እኮ የፖለቲካ ሰዎችንንም እኮ ማወያየት እኮ ይገባል። በሃይማኖት ውስጥ ኃይል ያላቸው፣ መናገር የሚችሉ፣ rational የሆነ አስተሳሰብ ያላቸው ወጣቶች መውጣት መቻል አለባቸው። ለሀገር የሚያስቡ፣ ለሃይማኖት የሚያስቡ፣ ለሕዝብ የሚያስቡ፣ ለዓለም የሚያስቡ፣ ለእርቅ የሚሰሩ፣ ለሰላም የሚሰሩ፣ በወጣቶች ላይ የሚሰሩ። ትላንት የነበሩት አባቶች ልጆች አፍርቷል።
በፖለቲካም ልጆች መፍራት መቻል አለባቸው። ምን አይነት ፖለቲካ ነው ማራመድ የሚችሉት? ሰውን ከሰው የሚለያይ፣ ህዝብን ከህዝብ የሚለያይ፣ ሀገርንና ብሔርን ይዞ ብሔርን ማሳደግ ይቻላል። ከተማን ማሳደግ ይቻላል። ህዝብን ማሳደግ ይቻላል። ትልልቅ አባቶችም ከስራቸው ልጆችን ማፍራት መቻል አለባቸው። እነዚህ እየወጡ አንድ ሳምንት 2 ሳምንት በአብሮነት በመቆየት ይሄ ሀገሪቷ እንድትቀጥል ለማድረግ ሰፊ ውይይት ሊያደርጉ ይገባል። ምንድን ነው አይምሯችንን እየበረዘ ያለው? ፖለቲካ ነው? ምንድን ነው አይምሯችንን እየበረዘ ያለው? ፍላጎታችን ነው? ምንድን ነው? ወጣቶቻችን አይምሮቻቸው ውስጥ እኛ እየከተትን ያለ ነው ምንድን ነው? በምድርም እኮ ሊኖሩ አልቻሉም እኮ። ይኸው ጥፋት በማጥፋት ይሞታሉ። ሀሳባቸው ሊቀጥል አልቻለም። በበደል በመፈጸም ሌላ ወገኑ ይጎዳል። ሀገር ልትለማ አልቻለችም። ስለዚህ በሀገር ላይ የሃይማኖት ሚና ቀላል አይደለም። አክቲቪስቶች ጋር እኮ የሃይማኖት ሰዎች ራሳቸው ቁጭ ብሎ መወያየት ነበረባቸው እኮ። አሁንም አለባቸው። ምንድን ነው ዓላማችሁ ለዚች ሀገር? በሃይማኖት ውስጥ እየገባችሁ የሃይማኖት ሰዎችን አይምሮቻቸው እንዲዛባ እያደረጋችሁ ነው። የሀገር እይታዎቻቸው እንዲዛባ እያደረጋችሁ ነው። እስቲ ለእናንተ የገባችሁ ለእኛ ያልገባን ምንድን ነው? ለእኛ ገብቶን ደግሞ ለእናንተ ያልገባችሁ ምንድን ነው? ይሄን ትውልድ ማስቀጠል የምንችለው እንዴት ነው የሚለውን ቁጭ ብሎ አቅዶበት ሊሰሩ ይገባል ማለት ነው።
ከአያት ከቅድመ አያት ይሄን አላየንም። የሙስሊምና የክርስቲያን አብሮነት ለዘላለም የነበረ ነው። አባቶች ላይ ሙስሊሙን አጥፋ፣ ሙስሊሙን እንዲህ አድርግ የሚሉ ቀሳውስቶች የሉም። ሼኪዎችም ደግሞ ክርስቲያኖችን ማጥፋት አለብን ብለው የሚዶልቱት ነገር ምንም ነገር የለም። ወጣቱ ጋር ደርሶ ዛሬ ለምንድን ነው ይሄ የሚሆነው? ለምንድን ፌስቡክ ላይ የሚጻፈው? በእምነት ሰውን ለማነሳሳት ለምንድን ነው ቤተ ክርስቲያን የሚቃጠለው? ለምንድን መስጂድ የሚቃጠለው? ይሄ ነው እንግዲህ ትልቁ መስራት ያለብን። ወጣቱ መጀመሪያ ማለት ነው የቤተ እምነት ኃላፊዎችን፣ ፓትርያርኮችን እንደነ ሙፍቲ ያሉትን በንቀት አይን ማየትን መተው መቻል አለበት። የእምነት አባቶችን ከናቅን፣ የእምነት አባቶችን ሙስሊሙ ህብረተሰብ ወጣቱ እናንተ ትላልቆቹ ልክ አይደላችሁም፣ እኔ ነኝ management የተማርኩት፣ እኔ ነኝ first degree PhD ያለኝ፣ ዞር በሉ፣ እኔ ካልሰራው እናንተ ታበላሻላችሁ ብሎ የሚል በዚህ ንቀት የሚያይ ከሆነ ይሄን እምነቱን ያቆዩልን የድሮ አባቶች ቂጣ በልተው እከክ ውስጥ ገብተው ስንት ችግር ውስጥ ገብተው ይሄን ትምህርት ያመጡ ለክርስትናውም ለእስልምናውም ሊከበሩ ይገባል እንጂ ልንንቃቸው አይገባም። ኢትዮጵያ ወደፊት እንድትሄድ ከተፈለገ፣ ወጣቱን ለመለወጥ ከፈለግን መጀመሪያ እስቲ እኛ ቤተ እምነቶች አንድ እንሁን። ብዙ ሰዎች ተጎድተው ምን ብሎ የሞቱ ሰዎች አሉ። የፍርድ ሂደቱን ህዝቡ ቶሎ መስማት ይፈልጋል።
ለውጥ የሚመጣው ቁጭ ብሎ በመነጋገር ነው። የበሰለ ሀሳብ በማምጣት ነው። ለሀገር የሚጠቅም፣ ለህዝብ የሚጠቅም። ሀገር ካፈረስኩ እኔ ነገ በምን እኖራለሁ? ከኔ ጋር ሌላ ብሔር አይኑር ብዬ ካልኩ እኔ ሌላው investor እንዴት መጥቶ invest ሊያደርግ ይችላል? ምሁራኑ ተሰብስበው ለዚች ሀገር ምንድን ነው ማድረግ ያለብን? ከኛ የሚጠበቀው ሁሉም በጋራ የሚኖርባት ከተማ፣ በኦሮሚያ ውስጥ ብንሄድ ሁሉም ብሔር የሚኖርባት መንደር ከተማ፣ ግን ያደገች ከተማ፣ የምታምር ከተማ፣ የምታምር ውብ፣ ያንን እየሰራን የምንሄድ ከሆነ ሀገር መቀየር እንችላለን። እኛ ሀገር ስትኖር ሃይማኖታችንን እንሰብካለን። የሃይማኖት ሰዎች ስለ ሀገር ሲሰብኩ፣ ስለ ሃይማኖት ሲሰብኩ፣ ስለ እያንዳንዱ ዜጋ ነው የሚሰብኩት። ስለ እያንዳንዱ ህይወት ነው የሚሰብኩት። አንተ አዝነ እንድትኖር አይፈልግም ሃይማኖት። ከሀዘን እንድትጽናና ነው የሚሰብከው። በመንግስት በኩል የሃይማኖቶችንም መብት መጠበቅ መቻል አለበት። ሃይማኖቶች ሲነካ ቀጥታም ሊገባ ይገባል። ሲነኩ፣ በሌላ ኃይል ጥቃት ሲደርስባቸው ያኔ ነው እዚህ ጋር ያለው ደግሞ እርሱን የሚረዳው። ለዚህ ነው በተለያዩ ጊዜያት መንግስት የለም ወይ ብሎ ድምፁን እያሰማ ሲናገር የነበረው ህዝቡ። የኦሮሞ ወጣት በሳል ነው መሆን ያለበት። የኦሮሞ ፖለቲከኛ በሳል ነው መሆን ያለበት። በማፍረስ ሀገር የሚገነባ ሳይሆን፣ በማሳደድ ሀገር የሚገነባ ሳይሆን፣ በማቅረብ ሀገርን የሚገነባ፣ በመናገር የፖለቲካ ኃያልነቱን መግለጽ የሚችል ነው ከውስጡ ማውጣት ያለበት። ይሄንን ማድረግ የሚችል ከሆነ የኦሮሚያን ሕዝብ ይታደጋል። የኦሮሚያ ክልልን ይታደጋል። ለሌሎቹ ኢትዮጵያውያንም አብሮነቱን ይገልጽና የተሻለ ኢትዮጵያ እንድትመሰረት ያደርጋል። ስለዚህ አንደኛ የኦሮሚያ ፖለቲካ ሌላውን ብሔር የሚያርቅ አለመሆኑን መግለጽ መቻል አለባቸው። የማይወድ አድርጎ ሌሎቹ እንዲስሉት የተደረገውን ማውጣት መቻል አለባቸው። የአማራ ወጣት ልጆችና የአማራ ፖለቲከኞች ወደፊት ማሻገር የሚችለው እንዴት ነው ብሎ የሚያስቡበትን ነገሮችን መስራት አለባቸው። የትግራይም ወጣቶች፣ የትግራይም ብሔር እንደዚሁም የደቡብም ይሄን መስራት የሚችል ከሆነ ትልቅ ነገር መስራት ይቻላል። ይሄ ደግሞ የሚያስተካክለው የፖለቲካ ሰዎች ብቻ አይደሉም። በቃ የፖለቲከኞች እኮ ከዶክተር አብይ አንስቶ እናንተ የሃይማኖት ሰዎች እርዱን ብሏል። እናንተ የሃይማኖት ሰዎች ትክክለኛውን መንገድ ተከትላችሁ ስሩ፣ ሀገር መቀየር ትችላላችሁ ብሏል። ሀገር ለመቀየር ግን እኛ ዝግጁዎች የምንሆን ከሆነ ወጣቱ መቀየር እንችላለን፣ ተከታዮቻችንን መቀየር እንችላለን፣ ፖለቲከኞችንንም ራሱ እኮ መቀየር እንችላለን። ይሄንን ማምጣት የምንችል ከሆነ ትላንት ዛሬ እኛ ምሳሌ አድርገን በእያንዳንዱ department የምንማራቸው ታዋቂ ታዋቂ ሰዎች በዘመናት የተገኙ ሰዎችና ተሻግሮ ዛሬም እየኖሩ ያሉ ሰዎች ናቸው። ስለዚህ ኢትዮጵያ ውስጥም ዛሬ እየኖርን ያለነው ለነገ መሻገር የምንችል አስተሳሰብና የተለየ የስራ አእምሮን ማምጣት የምንችል ሰዎች ሆነን መገኘት መቻል ይገባናል ብዬ ነው የማስበው።
ክቡራን እንግዶቼ፣ ባነሳነው ርዕሰ ጉዳይ ለተመልካቾቻችን ይሆናል፣ ይጠቅማል የምትሉትን ሀሳብ ስላካፈላችሁን በኢትዮጵያ ዜና አገልግሎትና በተመልካቾቻችን ስም ከልብ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ባነሳነው ርዕሰ ጉዳይ እንዲህ ያማረ ቆይታ አድርገናል። የዛሬ ዝግጅታችን በዚህ እንፈጽማለን። ስለነበረን ቆይታ ከልብ አመሰግናለሁ።